እኔ ነው። እግዚአብሔር ጉዳይ አለው ካንተ። ከልጅነት ጀምሮ እግዚአብሔር ለስራው ነው የሚፈልግ። ጓደኞችን አስተካክል። ስም ማን ልበል?
ያብሳል።
ምንድን ነው የሆነው?
ያመኝ ነበር። ከዚህ በፊት 5 ዓመት ራስ ምታት በጣም ያመኝ ነበር እና ከዚህ በፊት አንድ ቀን የመጣሁት እዚህ መጥቼ ተጸለየልኝ፣ ተፈወስኩ።
ተፈወሰ። የኔ ልጅ ከዛ በኋላ ያመል የሰፈር ነው እ?
አብነት።
አብነት። እናቴ ታክሲ ካልቻለች እኔ ታክሲ እችላለሁ። ቅዳሜ ቅዳሜ እናንተ ትምህርት እዚያ ነው። ምክንያቱም እግዚአብሔር የሚመጣው ሰው ነው ይልሃል። ደበበ ምንድን ነው የሆነው? ደብዬ?
እኔ እጄ እዚህ ላይ 4 ዓመት ነበረ። እዚህ አብጦ እጪ ነገር መጥቶ እንደዚህ አብጦ ነበር። ያን ሐኪም ቤት ሂድና አስወጣ፣ ከቆየ ካንሰር ይሆናል እየተባለ ነበረ። ሲባል ሐኪም ቤትም ይሄ ምን እንደመከለከለ እንደዛ እየሆን እዚህ በቃ መጣሁ። ይህ ስልክ ቁጥር ሰጠችና በምልክት እዚህ መጣሁ። ከመጣሁ በኋላ በነፃ እዚህ አሁን እንደዚህ ሆኖ ነበር።
እንደዚህ አብጦ ነበር።
እንደዚህ ይሄን ያክል እንደዚህ ሆኖ ነበር። አሁን ይሄ በራሴ ይሄ ዘይት ሰጠ እዚህ ተጸላ ዳን ነፃ ነው።
ጠፋ።
ጠፋ በራሴ። ሁለተኛ ወንድሞቼ አሁን ውጭ ያሉ ወደ ሶስት አሉ። 10 ዓመት ነው ከሄዱ። እኔ ነው ሸኘው ሸኝቼ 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 እኔም እንወስዳለን ብሎ ፓስፖርት አውጥቼ ጠብቄ ሳይወስዱ ስልክ ራሱ ጠፍቶ ስልኩን የኔ ደውሎም አይጠይቁም። ለቤተሰቦቼ ለሁሉ ለእህቶቼ ለወንድሞቼ ይሆናል፣ ለእኔ አይሆንም። አይነት አመለካከት ግን አሁን ከዚህ መጥቼ እዚህ ጸልቼ ያንተን ቤት መጥቼ ለምኜ ጸሎት አድርጌ አሁን መደወል ጀመሩ። ይሄን ብር እንልካለን፣ ይሄ ሁሉ ነገር እናደርጋለን፣ ጸሎት ጸለ እየጸለየ ጠብቅ ብሎ አሁን በቀደም 1,300 ብር ላኩ። መደወል ጀመሩ። እንደዚህ ያለ
ተፈጸመ። ምንድን ነው ተስፍዬ ሆነልህ?
ለእኔ የሆነልኝ ነገር ብዙ ነው። ግን በቴሌቪዥን መስኮት ላይ እያየሁት ነበረና በሚያማችሁ ቦታ ላይ እጃችሁን ጫን ስትለው በየትኛው ቦታ ላይ ልጫን? ብዙ ቦታ ነው የሚያመኝ። ኩላሊት ያመኛል፣ ራስ ምታት ያመኛል፣ ኪንታሮት አለ። የትኛው ቦታ ይዛለሁ አልኩና ቴሌቪዥኑ ላይ ግንባሬ ላይ እጄን ጫንኩት።
ለእኔው ራሱ ጫንክልህ።
ከዛ ተፈጸመ ስትል አሜን አልኩ። ሌሊቱን ሙሉ ሲገለባበጥ የሚያድረው እኔ በአንድ ጎን ተኝቻለሁ።
እሰይ።
ከዛ እሑድ ዕለት ዛሬ ሳምንት ወደዚህ መጣሁና የተጸለየውን ዘይትና ውሃ ጨው ይዤ በጥብጬ ጠጣሁ። ኪንታሮቱም ጠፋ፣ ኩላሊቴ ሰላም ነው።
ተፈጸመ። አቤት 50 አለቃ አታስፈራሪ።
እኔ እዚህ መጥቼ የሆነልኝ ነገር ምንድን ነው? በጣም ደስ ብሎኛል።
ጮክ በይ ሳጅኔ፣ ጮክ በይ።
እሺ፣ እኔ እዚህ መጥቼ ማመስገን የፈለኩት ነገር ምንድን ነው? ከመጣሁ ሶስተኛ ሳምንት ነው። እዚህ የእናቱን ጡት እንደጨረሰ የመጠጥ ጡጦ የጀመረ ወንድም ነበረኝ እና በጣም አሉ ከዲላ የመጡትን እንግዶች አሁን በአይን አይቻለሁ ውጭ ማለት ነው። አዲስ አበባ ከመጣሁ 12 ዓመት ነው ማለት ነው። መከላከያ እየሰራሁ አሁን በጣም አስቸገረኝ። ከመጠጥ ብዛት ወደ ጫት ገባ። ማዘር በሱ ብስጭት ሞተች። 16 ሰው ሁላ ማለት ነው። ሐሙስ ቀን በቃ ደውዬ ታናሽ ወንድሜ 16ኛ
አታልቅሽ የኔ ቆንጆ።
እሱ በቃ ማዘር መተህ ተቀበለኝ፣ ከስራዬ ልባረር ነው፣ መጠጥ አበዛ፣ ጫት እያበዛ ነው፣ ክብሬን ቀንሷል፣ ምን ላድርግ አለ። ስሚ አንቺ አለኝ፣ 16ኛው ቦታ ተብላ አቤት አለ። ዳኒ የሚባል አለ እኮ አንቺ ጎን አለ። የቱ ነው ዳኒ ስለው church አትሄጂማ ችግርሽ ይሄ ነው እኮ ምንድን ነው የሚጠጣው? ወደ ዳኒ ይዘሽ እባክሽ ሂድና ብለሽ ምን ልታደርጊ ነው አለኝ። የቱ ነው ዳኒ አልኩኝና ፕሮግራሙን አልከታተልም። ከዛ የእሱ አለቃ ነበረ፣ ከእሱ ጋር ይዤ መጣሁትና እዛ አካባቢ ቁጭ ብለናል። እሱ ስትጠመደ በቤተሰብ ደረጃ የተቸገራችሁ ቆሙ ስትል በቃ አሁን ይሄ ልጅ ካለ የሌለ ቤተሰብ እባክሽ ጨርቁን አጥበሽ ለጨርቁ እንኳን ወደ ዳኒ ይዘሽ ሂጂ አለኝ። ኧረ አልኩኝና church ዛሬ እንሂድ እስኪ የት ነው 22 እንደሚሉበት ውረጅ በባቡር እዛ ከሆነች ራሱ ዳኒ እዛ አለ እኮ አለኝ። 22 እንደሚሉበት ሰውን ጠይቀኝ ከአለቃው ጋር እዚህ ስመጣ እሱም ቆመ፣ እኔም ቆምኩ፣ ጌታን ተቀበለ። የዛን ቀን ነው እሱም ጌታ የተቀበለው። ዛሬ እግዚአብሔር ይመስገን መጠጥ የለም ምን የለም።
ላይፈቅደኝ ይችላል ብዬ በሱ የተነሳ 76 ኪሎ ነበርኩ፣ 56 ኪሎ ገባ።
ገላገለሽ። ጥሩ ነው።
ማድረግ አለብኝ ብዬ አለቃዬ ትናንት ኮምፒውተሩ ስበላሽ በቃ እሱ ልጅ ውሻ ነክሶታል፣ ሕክምና ለምስጋና መጣ ማለት ነው። አይፈቅድልኝም ብዬ እኮ ነው ፈራሁ በቃ። እና ለውሻ ከነከሰው እንኳ ሕክምና ይዘሽ ሂጂ ሲለኝ በቃ ለምስጋና ወደ ወረጀ ብዬ ባቡር ጠበቅኩኝና ወደዚህ መጣሁ። እሱም ቅዳሜ ቅዳሜ አንተ ጋር ይማራል። ሁለተኛ እኔ ደግሞ እጄን ልብስ ሲያጥብና ኩላሊት ችግር ነበረብኝ። ስፖርት መስራት አልችልም። ጠዋት ጠዋት ሩጫው ደስ ይለኛል። ልሰራ ስል በቃ ሰውነቴ ሁሉ ጉልበቴን ያን ሁሉ መናገር አልችልም። እዛ ጋር ቆሜ ይጸላል። ከዚህ እጃችሁ እዚህ ጋር አጥንታችሁ ብለኸኝ ጸልየኝ ለእኔም ለልጆቼም እህቶቼም ሁሉ ሰብስበ ነበር ቤተሰብ መጣሁና እንዴት በሁለተኛ ቀን ለ checkup ጦር ኃይሎች አይደሉ ቤት እዛው ግቢ ውስጥ ነው። አራት ብርድ ልብስ አጠብኩ። እግዚአብሔር ይመስገን። እኔም ከደሙ ነፃ ነኝ። ፕሮግራም መከታተል ነበር። እኔ ጋር ስፖርት ይቆማል። የውጭ ዳኒ ጸልይልኝ።
ወደዛ መመረሽ ነው የምትፈልጊው? መርሽ በዛ። ስምሽ ማን ልበል? ለራስሽ ነው የምታወሪው? ጮክ ብለሽ አውሪ።
መቅደስ።
መቅደስ ምንድን ነው የሆነው? መቅድዬ?
የሆነው ለእህቴ ሁለት ነገር ነው የሆነላት። ከወለደች በኋላ አንድ ወር ሙሉ ያለማቋረጥ ከማህፀኗ ፈሳሽ ይፈስ ነበር።
ከወለደች በኋላ አንድ ወር ሙሉ ከማህፀኗ ፈሳሽ ይወጣ ነበር። ጮክ ብለሽ አውሪ።
እና በቴሌቪዥን መስኮት አንተ ስትጸልይ screen በእጇ ነካች ማለት ነው። እና የዛኔ በቃ ምንጩ ደረቀ የፈሳሹ።
ፈሳሹ ምንጩ ደረቀ፣
እና ያቺ ሴት 12 ዓመት ሙሉ ደም ሲፈሳት የነበረች በእምነት የኢየሱስን የልብሱን ጫፍ ነክታ መዳኗን በሰውነቷ እንዳወቀች ያው እህቴ በሰውነቷ መዳኗን አወቀች ማለት ነው። እና ሁለተኛው ደግሞ የሆነው ምንድነው? ሕፃኑ ከተወለደ በኋላ ይጠባል፣ ያስታውከዋል፣ ምንም አይረጋም የሚጠባው ጡት ማለት ነው። እና ስልክ ደወልን፣ ማታ ደውለን እጅሽን በጡትሽ ላይ ጫኝ ብለሃት ነበር እና ጫነች። አሁን ይጠባል፣ ምንም ነገር የለም።
ሰላም ሆነ።
ሰላም።
ስም ማን ልበል? አቤት አዳነ።
አዳነ።
ምንድን ነው የድዬ ሆነልን?
እኔ የሆነልኝ ጉንፋን በጣም በጣም ይዘኝ ነበር። ቶሎ ቶሎ ነው የሚይዘኝ።
ጉንፋን።
አዎ። እና ፈሳሽ በቃ በጣም ይፈሳል ካፍንጫዬ ማለት ነው። እና የሳምንት ዕለት ነው መጥቼ ዘይትና ጨው ይዤ ሄድኩኝ። ከዛ ያንን እንደዚህ እንትን አሉት በአፍንጫዬ ምናምን ነገር አድርጌ ጨውና ዘይት ነቀለቅዬ እና ጭንቅላቴ ላይም እንደዚህ አስነካሁት። ከዛ በኋላ በቃ ትቶኝ ሄደ።
ጉንፋን የሚባል የለም። አሁን ዝም ብሎ የሚወርደው ንፍጥም ቆመ።
የለም በቃ ሳሉ ራሱ ቆሟል። በቃ ሳሉ ራሱ ከዚህ ስወጣ ነው የተወኝ። በቃ የዛን ያስለኝ ነበር። ከዚህ ስወጣ ተወኝ በቃ።
ተፈጸመ በኢየሱስ። ማን ነው እግሩን የሚበላው? የውስጥ እግሩን የሚበላው ሰው አለ። ተረከዙ በተለይ በዚህኛው side ደግሞ ጎኑን የእግሩን ጎኑንም የሚበላው ሰው አለ። ተነሱልኝ፣ ተነሱልኝ። ሰውነታችሁ በጣም የሚሞቅባችሁ የሚያቃጥላችሁ ሰዎች አላችሁ። ተነሱልኝ። ሰውነታችሁ የሚሞቅና የሚያቃጥላችሁ እንደገናም ደግሞ allergic ተብሎ የተነገራችሁ ሰዎች ተነሱልኝ። Allergic allergic፣ መንፈስ ቅዱስ እያወራችሁ ነው። ማን ነው እያዞረ የሚጥለው ሰው አለ? እያዞረ የሚጥለው ሰው አለ። እጅን አሳየኝ። Alright okay። አሁን የጠራኋችሁ በሙሉ በኢየሱስ ስም ተፈውሰዋል። ሙቀታቸው 37 ዲግሪ ሆነ። ሰውነታቸው የሚያቃጥላቸው ቆመ። እንዲሁም እግሮቻቸው የሚበላቸው በኢየሱስ ስም ተፈወሱ። በጌታ በኢየሱስ ክርስቶስ ስም እያዞረ የሚጠላቸውን መታወት። ክፉ በኢየሱስ ስም ተወግዷል። ከዚህ በኋላ ደማቸው ተስተካክሏል። ተፈጸመ።
እና ደግሞ ሌላው ማለት ነው አይኔን በጣም አሸው ነበር ማታ ማታ 12 ሰዓት በኋላ በጣም አሸዋለሁ። እና ደግሞ በጣም ያቃጥለኛል አይኔ ሁላ ቀይ እስኪሆን ድረስ ማለት ነው።
ይበላል ማለት ነው።
እና ሰውነቴ ደግሞ በጣም ያለበኛል። ዝናብ እየዘነበ ራሱ ያለበኝ ነበር። እና ዘይትና ጨውን ቀላቅዬ ውሃ አፍልቼ ምናምን ነገር በዛ ሻወር ወሰድኝ፣ አይኔን ቀባሁት። ከዛ በኋላ አሁን normal።
ምንም ነገር የለም።
ሰላም ነው በቃ አሁን ያለው።
እሰይ።
ይሄ ሲሆን ደግሞ ማለት ነው ይሄ ሁሉ ሲሆን ይሄ ለዚህ ብዬ ነበር የመጣሁኝ።
ለጣት?
ያው ማሽን እስከዚህ ነው ያዘኝ ስራ ቦታ ማለት ነው። እና ይሄ እንደዚህ ተረተረኝና ይሄ ሰነጠቀኝና ይሄኛው ሰበረኝ፣ የጣታው ሰባራ እና እንዲሁም በኃይል ነው ማሽን በእግሬ ይዤ ምናምን ጮኬ ምናምን ያስለቅቁ እንደዚህ ባልይዘው ኖሮ አጠቃላይ እስከዚህ ሊያስገባኝ እንደዚህ ጠቀለለ በጭንቀው ማለት ነው።
እንደዚህ ሰነጠቀ።
ከዛ ይሄ ብቻ እንደሰበረ ይቀረ። ይሄ እዚህ ጋር ኮሪያ ሆስፒታል ሰፉልኝ፣ ይህንንም አስተካከሉልኝ። ግን አሁን መታጠፍ አይችልም፣ እስክሪብቶ ራሱ መያዝ አልችልም።
Okay፣ አሁን ለእሱ ልጸልይልህ ነው።
ለዚህ ብቻ ነበር የመጣው መጀመሪያ የሁሉ ነገር ሲሆንልኝ ማለት ነው።
ዋናው ዋናው እኮ ያ ነው። ይሄኛው ትርፍ ነው። ተፈጸመ በል ሂድ።
ለምለም እባላለሁ።
ምንድን ነው የሆነው ለምለም?
እኔ ለ15 ዓመት እንቅልፍና ሰላም፣ ራስ ምታት በጣም ያመኝ ነበር።
እሱ ብቻ ሳይሆን ትጨቃጨቂያለሽ፣ ጨቅጫቃ ነሽ፣ ትታያለሽ። እያየሁሽ ነው። ጥሩ ነው።
እንደዚህ አይነት ጸባይ ነበረብኝ እና ይሄ ሁሉ ተወግዶልኛል። አሁን ሰላም ነው። እግሬን ሲሄድ መንገድ ላይ ሲሄድ ያመኝ ነበር። አሁን ሰላም ነው።
አሁን ምንም ነገር የለም።
አሁን ምንም የለም። እንቅልፍም ለ15 ዓመት ይሄ ሁሉ ነገር ለ15 ዓመት ነበር።
አሁን አትጨቃጨቂ፣ ነትራካነት የለሽም።
ትንሽ ጨቃጨቅ።
አነሳሁት በኢየሱስ።
ከትናንት ወዲያ ነው ይሄ ደግሞ ነው ማለት እኔ ተከራይቼ ነው የማከራየው እና ተከራይ ነበረች። በር እየዘጋች አገኘኋት። እኔ ልትሄጂ ነው ስራ አልሄድሽም ዛሬ ስላት አልሄድኩም አለችኝ እና ምን ሆነሽ ነው ምናምን ስላት ቶንሲል ጎሮሮ አብጦ አትናገርም። በጌታ በኢየሱስ ስም እኔ ክርስቶስን አምናለሁ። በጌታ በኢየሱስ ስም አምላክ ይሄንን ትፈውሳታለህ፣ አሁን ይሻላታል፣ ነገ ስራዋ ትገባለች ብዬ ሰጠኋት። ወዲያው ወዲያው በቃ አንድ ደቂቃ እንኳን አልቆየችም፣ ተሻለኛለች።
እንደ ኦርቶዶክስ ነሽ? እንደኔ ኦርቶዶክስ ነሽ?
እና ትናንትና ደግሞ እናቴ ጋር ሄጄ ነበርና እዚህ ሾላ ናት ሲስተር በጣም ኩላሊቷን አሟት ሆስፒታል እንትን ብላ ነበር፣ ምንድነው ኢንፌክሽን ተብላ ኦፕሬሽን ልትሆን ነው ተቀጥራለች ለሳምንት። እና እኔ ውሃውን አልባረኩትም፣ ጨው ግን የተባረከ ነው ያንተ ነው ይዤላት ሄድኩኝ። አላውቅም እኔ ቤት ይፈወስ ብዬ ነው ይዤ ሄድኩትኝ እንጂ እንዳመማት ሁላ አላውቅም። ከዛ እንደሰጠኋት ውሃ ጠጥታ እሱን ጨውን አድርጌ ውሃውን እንደሰጠኋት ወዲያው ተሻላት። ወዲያው በቃ።
ይህ ማለት እኮ አንቺ ጋር የፈውስ ነገር አለ ማለት ነው።